የሚያስደስትሽ ከሆነ እነሳለሁ።
ነይ እንግዲህ ያዥ እንግዲህ። አንቺዬ ናመለሸጋዋ የማር ወለላው ማርና ጣዝማ ማር ወለላ ወለላ ነይልኝ እኔ ጋር አንቺዬ አመ
ጥጋብ ነፍቷት ከተማ ገብታለች። ብርሃን ግን ከእናቷ ጋር አለች።
ምን ለጋሼ ሄደህ እያሉ ተማቃጠል ውጭ ምን ታመጣ ነው? ደንቆሮ።
ማነው ደንቆሮ?
አንተ ነህ ደንቆሮ። ተው እንጂ ተው እንጂ ጫኔ፣ እንደዛ ከሰው ተራ እስክወጣ
ብለሽ የሰው ሰው ላይ አትንጠልጠይ።
እኔ ነኝ አንቺ ነሽ እየተንጠለጠልን ያለ ነው። ቆይ ስለምንድን ነው የምታወሪው? ለማንኛውም ዴምን በመከተል ጊዜሽን አትፍጅ፣ አትንከራተች።
ስሚያች።
እኔ ነው።
እና እኔን ነው። እኔ ወደዚህ አይ ምንድን ነው የሚያደናብርሽ?
አቤት።
ስምሽ ማን ነው?
ሩታ።
ቁርስ በልተሻል? ቁርስ በልተሻል ወይ?
አዎ። አይ አዎ በልቻለሁ።
ምሳስ?
አልበላውም።
ይኸውልሽ እኔ ደግሞ ቁርስም ምሳም አልበላሁም።
እና?
እናማ ወይ ቤትሽ ወስደሽ ትጋብዥኛለሽ ወይም ደግሞ ውጪ ዘጭ አድርገሽ ምሳዬን ትጋብዥኛለሽ።
እንዴ ለምን?
ብር ስለሌለኝ ነው። ሲኖረኝ ደግሞ እኔ ዘጭ አድርጌ ጋብዝሻለሁ።
አይ እኔ ምግብ አልበላም ከአንተ ጋር፣ ለስሜም ጥሩ አይደለም። ባይሆን እንካ።
ለስሜ ምናምን ትያለሽ እንዴ? ምን ማለት ነው?
እንዴ ምን አጠፋው?
እንደውም ለዚህ ንቀትሽ ማለት ነው ስልኩን አምጪው።
አይ እኔ ስልኬን አልሰጥህም።
ስልኩን አምጪው፣ አምጪው ስልኩን አልኩሽ እኮ።
በእናትህ እጄን ያሳመምከኝ ነው።
አምጪው።
ልቀቃት! ልቀቃት! አንተ ቆይችን የመሰለ
ስለ እህቴ አደይ እንደዚህ ነው ብዬ መናገር ይከብደኛል። እኔ በጣም ወዳታለሁ፣ እሷም ደግሞ እኔም በጣም ትወደኛለች።
እንደፈለግሽ፣ እኔ ግን አትመቸኝም። አንቺ ስነ ስርዓትና ስነ ምግባር ያለው ነገር መች ትወጃለሽ? አስረቢ።
ስነ ስርዓት ይኑርሽ። አንቺ ደግሞ ዝም ብለሽ አትቅለብለቢ።
በቃ እስኪ አትጨቃጭቁ።
ቤዛ ቤዛ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዙ ተተረፍረፍ ይበል እያለን አደይ ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። አሹ ሌባ የገባውን ማን እንደገባ ማን እንትን እንዳለ ስላወቀ ግዴታ ለትዬ መናገር አለብኝ ብሎ ለትዬ ሲናገር ቤዛ አይን አይኑን አይን አይኑን ታያለች። ለካስ class የገባሽው ፈርቻለሁ ያልሽው ለዚህ ነው ትላለች። እሷ ደግሞ ለምንድን ነው ወደዛ በዛ ሌሊት ወደዛ የወጣሽው ብላ ስትጠይቃ ሲንኳኳ ሰምቼ ነው ትላለች። ነገር ግን አሹ ቤዛን እያየ ስለሆነ ይሄን ሁሉ ነገር እያወራ ያለው እትዬም እንግዲህ ወደ እሱ እያደል እንትን እያለች ይገኛለች ማለት ነው። ቤዛ ወርቁን ለማሰረቅ አልተመቻትም። አንደኛ ላይ ነቅታባታለች፣ ሁለተኛ ላይ ደግሞ አሹ በመንቃቱ ልጁን ሰባብሮ ጥሎታል ማለት ነው። ቤዛን በዛ ሰዓት ወደ ውጭ መውጣቷ ለምን እንዲሆነ አሹን አልተዋጠለትም። እንዲ ሄዴ እንዴ ምናምን ስትል ቤዛ ብሎ ነበር፣ ግን አልጨረሰውም ሌባውም። አዴም እንዴ ለዚህም ሌባ ገብቶ ነበር እንዴ እዛ ፈራሁ ስትይ ወዴት እየሄድሽ ነው ስትላት፣ እንዴ ወደ class ፈራሁ ብለሽ አልነበር እንዴት እየክፍል ገባሽው ትላታለች። ነገር ግን ይሄን ሁሉ የምታደርገው ቤዛ ለመስረቅ ነበረ፣ አልተሳካላትም። ሁሉም ነገር ህልም ሆነባት። ዛሬ ደግሞ ምን ነገር ጠንስሳ ይሆን እዚህ የመጣችው? ሌላ ምን ልታደርግ እንደሆነ እስቲ ወደፊት የምናየው ይሆናል ትላለች። ቤዛ መቼም አታርፍም፣ መቼም አርፋ አትተኛም። እንግዲህ የፍቅር እናት እስቲነቁ ድረስ እሷም እንደዚሁ እያለች ትቀጥላለች ማለት ነው። አሹ ዳይመንድ ይልሃል። አሹ እንግዲህ ሸጣን ሊያፈቅር ወሰነ ማለት ነው። ምክንያቱም አደይ እንደማትገኝ ደጋግሞ ራሱን አሳምኖታል። አደይ እንደማትገኝ ስላወቀ ሁሉንም ነገር እንግዲህ በራሱ እያረገ ይገኛል ማለት ነው። ዳይመንድ የረኛ ነው ሹፈን ይላል።
አሹ የእውነት ይወዳታል ወይስ ዝም ብሎ እንትን ለማሳለፍ ነው እየሆነ ያለው? የግዴታ አደይን ለመርሳት እያደረገ ያለ ነው የሚመስለው። አደይን ለመርሳት ብሎ እዚህ ውስጥ መግባት አልነበረበትም። የግዴታ ግን ታፈቀራት ጥሩ ልጅ ናት። እዛው በቦክስ እየተጣጡ ማለት ነው። ቤዛ እንግዲህ class ገብታ የእሷን class ትበረብራለች። እንዴት ሰው ተኝቶ ለስርቆት ይገባል? ውይ ውይ ቤዛ፣ ውይ ቤዛ፣ እንዲያው አሳምረሽ እንኳን ትንሽ ቀን ሳትቀመጭ እንደዚህ መልሰሽ የቦርሳዋን እንግዲህ እየፈተሸች እያለች ነው እየተንኳኳ መንቀሳቀስ እየጀመረችው። እንዴትስ እዚህ ክፍል ትገባለች ብላ ስትነቃነቅ የምታደርገው ግራ ሲገባት በላጡ ላይ ሄዳ ትተኛለች። በዛን ሰዓት ላይ ነው የምታደርገው ግራ ተጋብቷት እየፈተሸች እያለ በላጡ ላይ ታች ሄዳ እየተኛችው አዴ አዴ ብላ በጠራችበት ሰዓት ላይ አዴ ስትመጣ ግን የምታየው ማመን ነው ያቃታት። በእርግጥ በጣም ከባድ ነው። እንዴት እዚህ በዚህ ሰዓት ላይ እዛ ክፍል ትገባለች? ለመስረቅስ ብትፈልግ ድመት መስላት ነበረ። እስቲ ድመቷ ገብታለች፣ ድመቷን ኢሌ ትላታለች። ነገር ግን ድመት አልነበረችም። ውይ ቤዛ ነህ ቤዛ ብድግ ሲሉ ቤዛ እዛ ነበረች። ቦርሳውንስ ወዴት ቀብራው ነው እንደዚህ የሆነች? ምን ሆነች ነው በዚህ ማታ እዚህ የተኛሽው? ስለፈራሁ ብቻዬን class እዚህ መጥቼ ተኝቼ ነው ትላለች። እሷ ግን ለመስረቅ ነበር የተገኘችው የገባችው እንጂ የእውነት ፈርታ አልነበረም ማለት ነው። አይ ቤዛ ዱቄቱን መሸጡ ሳያንሳት መልሳ በእንትን ወርቅ ለመስረቅ ዱቄቱ ስንት አውጥቶላት ይሆን? ዴቭ እና አንድ እንግዲህ አደይ አንድ ላይ እየተሰነ ግንባሯን ሲስማት አቶ ፍቅር ከቸች ይላሉ። ፍቅር ከቸች ባለችበት ሰዓት ላይ እንዴ ምንድን ነው? ምን እያረክ ነው አንተ? እሷ አትመጥንህም ትላለች። እሱ ደግሞ እሷ የምትመጥነኝን እኔ እንጂ አንቺ አይደለሽም የምታውቂው በሚልባት ሰዓት ላይ አደይን ደግሞ ለአደይ መምሰል ጀምራለች። አደይ ላንቺ አይሆንሽም በኋላ ላይ እንዲያትጎጂ ትላታለች። Wow ዛሬ ደግሞ አዛኛ አዛኛ ጫወተሽ እንዴ ለእሷ ደግሞ ይላታል ዴቭ። አለስ በሱ በኩል አልሳካላት ሲል አሁን ደግሞ በአደይ በኩል ገብታለች። የአደይን ቀለበት እስካሁን ድረስ ማንም ያየው የለም ከነሱ ውስጥ እሷ ብቻ እንትና አሹና ሮማን ብቻ ናቸው ያዩት። አደይም የእሷን ነገር ስለማትከተል እሷን ስለማትሰማት ያላት አንድና አንድ አማራጭ ምንም የማይመለከትሽ ውስጥ አትግቢ ትላታለች። የማይመለከታት ውስጥ መግባቱ ለእሷ ጥቅም እንደሌለው ትነግራታለች ማለት ነው። ብርሃን ለእናቷ እንዴት ነው እዚህ ሰውዬ ጋራ የምንኖረው ትላታለች። አባቴ መጥቷል፣ ካሁን በኋላ ማንም አይነካኝም ትላለች። አባትሽ ከመጣ እንኳን እንግዲህ ትከበሪያለሽ፣ ማንም ሊነካሽ አይችልም ትላታለች። እሷም ግን አዎ ማንም አይነካኝም፣ አባቴን ግን አልወደውም ትላታለች። እንዴት ውደጁ እንጂ አባትሽ በጣም ጥሩ ሰው ነበረ፣ ከኔ አባት ክፉ አይሆንም፣ የኔ አባትን ብታይ ምን ልትይ ነው ትላታለች። ነገር ግን ያንቺ አባት እንደዚህ አልነበረም ትላለች። እሷም